ቄስ ተራ ቄስ ናቸው። ከመቀደስ በቀር ሌላ የለም። እኔ ጳጳሳቱን አሁን ያሉትን ጳጳሳት ስም
አቡነ ማትያስም ለጳጳሳቱ
ለእናንተ ከባዱ የትኛው ነው? ከሙስሊም ወደ ክርስትና መምጣት ነው።
እስኪ ማን ነው ትክክል? ጠቅላይ ሚኒስትር ዶክተር አብይ በአንድ ወቅት ሁለቱም ስለ ኢትዮጵያዊነት በተለያዩ መድረኮች
ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው። ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን።
ከመቀደስ በቀር ሌላ የለም።
ቀስተ ደመና የኖህ ቃል ኪዳን መተማመኛ።
በረድኤቱ ይጠብቀን አምላካችን፣ ሀገራችንን፣ ቤተክርስቲያናችንን፣ ሃይማኖታችንን ይጠብቅልን። እግዚአብሔር አምላክ በረድኤቱ ይጠብቀን።
ሰላም የተወደዳችሁ የኬፋ ቲዩብ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? የቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። በአዳዲስ መረጃዎች እንግዲህ ድጋሚ ተመልሼ መጥቻለሁኝ። እንግዲህ በጣም ብዙዎችን ያስከፋውና አነጋጋሪ የነበረው አንድ ቄስ ነበሩ። ከዚህ በፊትም ስለ ቅዱስ አባታችን የተናገሩት ነገር ነበር። በዛኛው ቻናል ሰርቼላችሁ ነበር። አሁንም ቢሆን ብፁዕ አቡነ ማትያስ ተራ ቄስ ናቸው እያሉ መልእክታቸውን እያስተላለፉ ይገኛሉ። በጣም ብዙ የተዋሕዶ ልጆች ተቆጥተዋል። ማናቸው? ምንድነው የተናገሩት? በዛሬው ቆይታችን ማሳያችሁ ነው የሚሆነው። እንዲሁም በስውሯ ማርያም ገዳም ውስጥ በጣም ድንቅ ነገር ተፈጽሟል። ይሄ እንግዲህ ለተመረጡት ስለሆነ እስከ መጨረሻ ድረስ አብራችሁ የምትቆዩ ከሆነ ይህንን ታምር የማሳያችሁ ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ ይሄ ሁለተኛው ቻናሌ ነው። Subscribe በማድረግ ሁሌ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። የዛሬ ቪዲዮአችን ብዙዎች ጋር ደርሰው ቪዲዮን እንዲያገኙት like በማድረግ እንጂ
ለእናንተ ከባዱ የትኛው ነው? ለእኔ በህይወቴ በጣም ከባድ ነገር የምለው ከሙስሊም ወደ ክርስትና መምጣት ነው። የሙስሊም አማኝ ሆነ ክርስቲያን መሆን በጣም ከባድ ነው። አሁን ላይ እንደምታዩት አብዛኛው ሰው ከፕሮቴስታንት ነው ወደ ኦርቶዶክስ shift የሚያደርገው። ከሙስሊም ያን ያክል that much ብዙ አታይም። ለምን እንደሆነ አታውቅም። Logically ራሱ እስኪ እናንተ understand አድርጉ። ሙስሊም ሆነ አንድ ፈጣሪ ብለህ ነው መቼም ወደ ክርስትናም ስትመጣ አንድ ፈጣሪ ነው የምትለው። ግን እዛ ፈጣሪ ከፈጠረው ፍጡር ከስጋ ስጋ ነስቶ ከነፍስ ነፍስ ነስቶ ሊፈጠር አይችልም። እሱም ብቻ አይደለም ደግሞ ስትመጣ ሶስት ትባላለህ፣ ግን ደግሞ አንድ። ሚስጥረ ስላሴ በጣም ረቂቅ ነው። በጣም ረቂቅ ማለት አንተ እዛ አንድ አላህ ብለህ እዚህ ደግሞ አብ ወልድ መንፈስ ቅዱስ አሐዱ አምላክ ትባላለህ። ሶስት ነገር ግን በመለኮት ደግሞ አንድ ትባላለህ። ይሄንን ማመን ማለት በጣም ከባድ ነው። እኔ በህይወቴ ማለት በህይወቴ ነገር ግን ክርስቲያን ከሆንክ ደግሞ ልትሆን የምትችለው አንድን ኦርቶዶክስ ብቻ ነው። የኦርቶዶክስ አማኝ ነው። ፕሮቴስታንትም ልትሆን አትችልም ማለት ነው። ምክንያቱም የያዙት አንድ መጽሐፍ ቅዱስ ነው። ነገር ግን አስተምሮታቸው በጣም የተከፋፈለ፣ ምክንያቱም ሶስት ነው። ሁለቱም አሁን በስላሴ አምናለሁ ይላሉ፣ ፕሮቴስታንትም ኦርቶዶክስም። ግን በስላሴ ስታምን ምንድነው አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ ነው። ስለዚህ ወደ ፕሮቴስታንቶች shift ስታደርግ በስላሴ እናምናለን ይላሉ። ነገር ግን በስላሴ አያምኑ። ለምን በላይ ኢየሱስ ክርስቶስ ከድንግል ማርያም የተወለደውን እኛ አምላክ ጌታ ፈራጅ የምንለውን ምንድነው የሚሉት? አማላጅ ይሉታል። ከአብ ጋር የሚያስታርቅ ለማኝ። ምክንያቱም እኛ ነፍሳችን ከስጋችን በተለየችበት ሰዓት ሄዶ ለአብ ይጠይቅልናል። አብ እባክህ ማርልን፣ ይሄን ሰው እባክህ ወደ ገሃነም። እንደዛ አይደለም። ሕያው ራሱ ኢየሱስ ክርስቶስ ፈራጅ ስለሆነ ማለት ፈራጅ ነው። So ወደ ክርስትና ከመጣ ልትሆን የምትችለው ኦርቶዶክስ ነው።
እንግዲህ እንደተመለከታችሁት ነው ቪዲዮውን እና ይሄንን የግሌ ሀሳብ የማስቀምጥበት አይደለም። ሁላችሁም ግን comment ላይ የተሰማችሁን ነገር ግለጹልኝ። አሁን እንግዲህ ሁለት ውድድር ላሳያችሁ ነው። ከሁለት አንዱን comment ላይ ስማቸውን ጠርታችሁ ትጠቅሳላችሁ። ቪዲዮውን ልጋብዛችሁ።
እስኪ ማን ነው ትክክል? ጠቅላይ ሚኒስትር ዶክተር አብይ አህመድ ወይስ የክብር ዶክተር ቢንያም በለጠ? እንዲህ ሆነ። በአንድ ወቅት ሁለቱም ስለ ኢትዮጵያዊነት በተለያዩ መድረኮች ንግግር ያደርጋሉ። ጠቅላይ ሚኒስትሩ ትናንትና ላይ የቆመ ኢትዮጵያዊ ማለት ራሱ መደብ ላይ ተወልዶ መደብ ላይ አግብቶ መደብ ላይ የሚወልድ ነው ሲሉ ተናገሩ። አክለውም ኢትዮጵያዊ አያፍርም፣ ኑሮ ድሮ ቀረ ይላል። መንገድ፣ መኪና፣ ቤት፣ ሽንት ቤት በሌለበት ምን ኑሮ ነበር? እናቶቻችን ያሳለፉትን ሕይወት መለስ ብላችሁ ተመልከቱት፣ እንስራ ተሸክመው ልጅ ተሸክመው ያሳለፉትን ስቃይ ታዲያ ትናንትና እንዴት ሊመቸን ይችላል በማለት ሐሳብ ይሰጣሉ። በሌላኛው ማዕዘን የክብር ዶክተር ቢንያም በለጠ እንዲህ በማለት ይናገራሉ። ስልጣኔ የሚመስሉ ነገሮች ፈጣሪ ጋር የሚያጣሉ ናቸው። ወደ ድሮ መመለስ ይኖርብናል። ወደ ድሮ ከተመለስን ነው ፈጣሪ ጋር ልንታረቅ የምንችለው ይላሉ። ጨምረውም የገጠር ሰው ብንመስል መልካም ነው። ገጠር አረጋውያን የሚከበሩበት፣ የሴቶች አለባበስ የሚያምርበት፣ ወንዱ እንኳን አለባበሱ ክብር አለው፣ ጋቢ ደረብ ያደርግበታል። እናም የድሮ ባህሎች ሁሌም ትክክል ናቸው። ስለዚህ ሁላችንም ዘመኑ የመጨረሻው ዘመን መሆኑን አውቀን በመኖር ነው ዘመኑን መቋጨት የሚቻለው በማለት ሐሳብ ይሰጣሉ። ታዲያ የትኛው ሐሳብ ሚዛን ይደፋል ብላችሁ ታስባላችሁ? ዛሬን ለነገ እንኑር። መልካም ጊዜ።
ዶክተር ቢንያምን የማያውቀው ሰው ይኖራል ብዬ አላስብም እና የመቄዶንያ ዋና መስራች ነው። እሱ ግን ሁሌም ቢሆን ባለቤቴ ነሽ ብሎ ይናገራልና ስለዚህ ይህን ሁለት ንጽጽር እንዴት ተመለከታችሁት? እንግዲህ ዶክተር ቢንያም እኔ በግሌ በጣም ከምወዳቸው አንድ ትልቅ ሰው ነውና በዘመናችን ከተሰጡ ምሳሌ በቃ የመልካምነት ጥግ ብዬ የምገልጸው ነው በግሌ። ምክንያቱም ትልቁ ነገር ልክ እንደ ክርስቶስ መኖር ነው። አንድ ክርስቲያን እንደ ክርስቶስ መኖር አለበት። እሱ ምንድነው? ራሱን አሳልፎ ሰጥቶ ለሌሎች መኖር እና ይህንን በጌታችን ተመልክተናል። በዘመናችን ደግሞ በጣም መልካም ሰዎች አሉ። እሱ እንግዲህ ህይወቱን በቃ ለነዛ አረጋውያን ሰጥቶ የሚኖር አንድ ትልቅ ሰው ነው ብዬ አስባለሁኝ እና ከምወዳቸው ንግግሮች መካከል እንግዲህ ሁሌም የሚናገረው ነገር በቃ እንደምትሞቱ አስቡት ነው፣ እንደምትሞቱ አስቡት እና ስለ ሀገራችን ደግሞ ኢትዮጵያ በራሷ እውነት ትድናለች። ይህንን እንዴት ትመለከቱታላችሁ? ትክክለኛ የሆነ መልስ ነው የምፈልገው። ለማንኛውም መጋቢ ሐዲስ እሸቱ ስለ ቅድስት ቤተክርስቲያን አስመልክቶ ያስተላለፉት ነገር አለ። እሱ ቪዲዮ ላስመልክታችሁ።
እግዚአብሔር ኃያል ወመስተአግስ፣ እግዚአብሔር መስተበቅል፣ እግዚአብሔር ተበቃይ አምላክ። መቼ፣ እንዴት፣ በምን እንደሚበቀል ግን በአንተ ጊዜ ሰሌዳ አይደለም የሚሰራው እግዚአብሔር። ከዛ በኋላ አሁን ሌላም ቀን እንደዚሁ አጋጥሞት ከሰራዊቱ ተኝተው ሳኦል ተኝቶ በነበረበት ቦታ አሁንም ዳዊት መቀስ ብሎ ተሸክልኮ መጥቶ በእንቅልፍ ልቡ ሳኦልንም የጦር ሰራዊቱ አዛዦች መግደል እየቻለ ቀስ ብሎ መጠጫውን ከራክሲ አንስቶ ማዶ ሂዶ ሳኦል ሳኦል ተመልከት፣ እናንተ የሳኦል ጠባቂዎች እናንተ ዛሬ ሞት ይገባችኋል። ንጉሱ እናንተን አምኖ ነው የተኛው፣ ትጠብቁኛላችሁ ብሎ ነው እናንተን አምኖ የተኛው። እናንተ ግን ተኝታችሁ እኛ ጠላቶቹ ከጎኑ ይህን ይዘን ሂደናል።
አሳያቸው።
አሳያቸው። በኋላ ሳኦል ዳዊት ልጄ ቃልከ ማኅዘኒ፣ እኔ ነኝ ጥፋተኛው አንተ አይደለህም። አየህ፣ ጣፋጭ በቀል የሚባል ይሄ ነው። አየህ፣ ቀዝቃዛ በቀል የሚባል ይሄ ነው። ስለዚህ ለሳኦል ለዳዊት ማን የሚበቀልለት?
እግዚአብሔር።
እግዚአብሔር። መጨረሻ ዳዊት አስታሞ አልበቀልም ብሎ የተወው ዳዊት መጽሐፈ ሳሙኤል ምዕራፍ 31 ላይ ስታነብ በገዛ ሰይፉ ራሱን ነው ያጠፋው። አየህ፣ ዳዊት ገድሎት ቢሆን ዳዊት በቀለኛ ተው ቅዱስ ዳዊት አይባልም ነበር። ስለዚህ እኔ ዛሬም ቤተክርስቲያኒቱ የሚበቀልላት አምላክ አለ። ምዕመናን ጹሙ፣ ጸልዩ፣ ንስሐ ግቡ፣ እንዋደድ፣ እንፋቀር፣ ከጎጠኝነት፣ ከዘረኝነት፣ ከመገፋፋት፣ ከመበዳደል፣ በሰው እንባ ከማፌዝ፣ በሰው ስቃይ ከመደሰት ነፃ እንውጣ። በየሃይማኖታችሁ ፈጣሪያችሁን ለምኑ። በየእምነታችሁ በያላችሁበት በየተሰማራችሁበት አትገፋፉ፣ አትበዳደሉ። እስላሙ ክርስቲያኑን አይጥለው፣ ፕሮቴስታንቱ ኦርቶዶክስን አይጥለው፣ ሙስሊሙን አይጥለው። ሙስሊሞቹ የግል መስጊድ አላቸው፣ ክርስቲያኖቹ የግል ቤተክርስቲያን አላቸው። ኢትዮጵያ ደግሞ የጋራ መስጊዳችን የጋራ ቤተክርስቲያናችን ናት። እሷን እንደ ቤተ መቅደስ እናጥናታለን። ሙስሊሙ እንደ መስጊዱ ሊያከብራት ይገባል። በእውነቱ ቤተክርስቲያን ስገባ ጫማ እናወልቅ የለ፣ መስጊድ ሲገባም ጫማ ይወለቃል እኮ ሰምቻለሁ። ኢትዮጵያ ደግሞ የጋራ መቅደሳችን ስለሆነ ጫማችን አውልቀን ማለት ባንረግጣት፣ በጥላቻ ባንረግጣት፣ በክፈ ፖለቲካ ውስጥ ያላችሁም ሰዎች ራሱ እንደው በእውነቱ በፖለቲካው ብስለት እንዳላችሁ ከንግግራችሁ እንረዳለን። ግን ንግግራችሁ ግን ከጭንቅላታችሁ ሊናበብ አልቻለም። የምታወሩትና የምትኖሩት አልመሳሰልን እንላለን። ስለዚህ እባካችሁ አመሳስሉልንና እኛንም አረጋጉን፣ ተረጋግታችሁ አረጋጉን። ይሄን እኔ በስልጣን ላይ ላሉት መሪዎች ብቻ አይደለም፣ ከስልጣን ውጭ ያሉ በአውሮፓም በአሜሪካም በየትም ያላችሁ በእውነት እንደው አስባችሁ ተናገሩ።
መምህራችን መጋቢ ሐዲስ እሸቱ ቃለ ሕይወት ያሰማልንና ስለ ቤተክርስቲያን ምንም ምንም ብንል የምንጠግበው የምንናገረው ነገር አይደለም። ነገር ግን አንዳንዴም ቢሆን ልክ መጽሐፍ ቅዱሳችን ላይ እንደሚናገረው ንግግር በጠቢብ አፍ ስትናገር ትኳላለች ይባላል እና በቃ ንግግራቸው በጣም የሚያምር፣ ሁሉም ነገር ቢናገሩ የሚያምርባቸው መምህራችን ናቸውና በእውነት ለቤተክርስቲያናችን የሚያስቀመጡት ነገር ይህንን ይመስላል። ስለዚህ እግዚአብሔር አምላክ እንግዲህ እኛ ሁላችንም ክርስቲያኖች በዚህ በረት ውስጥ የሰበሰበን ክብርና ምስጋና ይድረሰው። አሁንም ቢሆን ለጠፉት ልቦናን ሰጥቶልን እንዲመልሳቸው እኛንም በሃይማኖታችን እንዲያጸናን ፍቃዱ ይሁን እላለሁኝ። መምህራችን አባ ገብረ ኪዳን በአንድ ወቅት ከልባቸው እንደዚህ ሲሉ ተናግረው ነበረ። እስቲ አንድ መልእክት እናስመልክታችሁ።
ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው፣ ሙሽራ ሄዶ ይዞ የሚመጣ ነው። ያው የከተማው ሰርግማ ታውቁታላችሁ አይደል? ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን፣ እኔ ቢከፋችሁም አይከፋችሁ አይጨንቀኝም። እኔ ብቻ ነፍሳችሁ ትዳን እንጂ እኔ እመቤቴን ሰው እኮ አትመስሉኝም። ራሱ በመኪና ራሱ ሳያችሁ ዝንጀሮ ነው የሚመስሉት። ራቁታችሁ እንዲሁ በቁማችሁ ያበዳችሁ። እናቶቻችን እኮ እንዲሁ እመቤቴን እናቶቻችን እኮ እንዝርት ጥጥ ሲፈትሉ እኮ ጥጥ ሲፈትሉ አሁን ጥጥ እየፈተሉ ለጋቢ እየፈተሉ እግራቸውን ገለጥ አድርገው ሲፈትሉ እኛ እንደው ልጆችም ሆነ እንግዳ ከውድዳር ሲመጣ ከተረከዛቸው በላይ ግልጥ ብሎ ሲገኙ እኮ ፍር ብሎ ነው የሚሸፍኑት። አሁን ዝም ብሎ ራቁት። ለዚያ እኮ ነው ተጋልጠን ተጋልጠን ነው ለመከራ የተጋለጥን። ሀፊረ ገጽ ለክርስትና ሀብቱ ነው። ኋላም እነግራችኋለሁ። የሴቶች ዋና ጌጣቸው ሀፊረ ገጽ ነው ይላል። እስኪ ሀፊረ ገጽ በሉ። አቤት ሀፊረ ገጽ ፈጣጣ ለመሆን ማለት ነው። ባጭር ቃል ሀፊረ ገጽ ይባላል። እሱ እንዴት እንደሆነ በኋላ እንነግራቸዋለን። ሀፊረ ገጽ ለሴቶች ሀብታቸው ነው እና እሱ በሌሊት ነበር የሚደረግበት ምክንያት። ያ ደግሞ የራሱ ምክንያት አለው። ሚዜ ሌሊት ሄዶ ሙሽራ የሚያመጣበት ምክንያት ሙሽራችን ኢየሱስ ክርስቶስ በመንፈቀ ሌሊት እመጣለሁ ብሏል። አሁን መንፈቀ ሌሊት ይመጣል ብለን ሰዓቱን ለማወቅ አይደለም ቁም ነገሩ። ሰዓቱ አትታወቅም ብሏል። ሰዓቱ አትታወቅም ብሎ ደግሞ መንፈቀ ሌሊት እመጣለሁ ብሏል። መንፈቀ ሌሊት ጨለማ እንደሆነ ክርስቶስ ደግሞ ብርሃን ነው። ከጨለማ ሕይወታችሁ አውጥቼ ብርሃነ ትንሣኤ ልሰጣችሁ እመጣለሁ ለማለት መንፈቀ ሌሊት ብሎታል። ስለዚህ ሙሽራይቱ ሴቲቱ የቤተ ክርስቲያን ምሳሌ ወይም የነፍሳት ምሳሌ፣ ሙሽራው የኢየሱስ ክርስቶስ ምሳሌ። ሙሽራው ሌሊት መጥቶ ሙሽሪትን የሚወስድበት ምክንያት ክርስቶስ ሌሊት መጥቶ ሌሊት በተባለ በዚህ ዓለም መከራ እንዳንኖር አውጥቶ ከገቡ መውጣት፣ ካገኙ ማጣት፣ መራቆት ወደሌለበት፣ ግፍና መከራ አድሎ ወደሌለበት ወደ ፍትህ ሀገር፣ ወደ ሕያዋን ወደ መላእክት አገር እታመን ከመ እርአይ ሰናይቶ ለእግዚአብሔር በብሔረ ሕያዋን እንዳለ ቅዱስ ዳዊት የእግዚአብሔር በአብርሃም በይስሐቅ በያዕቆብ በሕያዋን ሀገር የእግዚአብሔርን ቸርነቱን እንደማይ ተስፋ አለኝ ብሎ በተናገረላት የበጉ ደም በሚያበራባት 12ቱ ዕንቁዎች ሐዋርያት በክህነተ ብርሃናቸው በስብከተ ብርሃናቸው በስርዓተ ብርሃናቸው የሚያበሩባት የቃል ኪዳኒቱ ምድር ማርና ወተት የምታፈሰው ጣዕም በዲበ ጣዕም ስን በዲበ ስን የሚጨመርባት የክብር ሀገራችን መንግስተ ሰማያት ወስዶ ከዚህ ዓለም ጨለማ ስለሚያወጣን ሰርግ ሌሊት የተደረገው ስለዚያ ነው። ሙሽራም የሚሸፈነው ለዚህ ነው። ሙሽራ ድሮ ድሮ ይሸፈን ነበር። ይገርማችኋል ማምላክን አሁን ገጠር ሙሽራው ከመጽሐፍ ቅዱስ ጋር የተያዘ እኮ ነው። ሙሽራይቱን ለማየት የሚከፈለው ጓዝ ስንት ነበረ? እንዲያውም ልጅ እያለ ምን ይደረጋል? የኮት ቁልፍ ሰጥተን ሙሽራይቱን እናያለን። ልጆች ስለሌለ ሌላ ማለት ነው። ብር ያላቸው ትልልቆች ስለሆኑ ዛሬ ሙሽራ ብርቅ አይደለም፣ ራሳቸው ስለሚገለጡ በነፃ ማየት ነው ማለት ነው። ምን ችግር አለ? ራሳቸው ተጋልጠው የለ ሙሽራይቱ ያተረፈችውን ለመብላት እኮ ያለ ሩጫ እንዲህ እኮ ይሄ እኮ የክርስትና መዓዛ ነው፣ መጽሐፍ ቅዱሳዊ ነው። እንዲህ ይገርማል። ርብቃን ለይስሐቅ ይዞ ሲመጣ ኢያውብር የሚባል የአብርሃም አገልጋይ ነበረ። ሂድና ለልጄ ለይስሐቅ ሚስት ዘለትና ብሎት ይዞ ሲመጣ፣ ርብቃን ይዞ ሲመጣ ኢያውብር ሲሄድ ይስሐቅ ደግሞ ሽፍታ እንዳይተናኮላቸው ብሎ ወጣ ገባ እያለ ያይ ነበረ። ኋላ ከይስሐቅ አካባቢ ሲደርሱ ያማን ነው አለችው። ያማ ጌታሽ ይስሐቅ ነው አላት። ከዚያ በኋላ ፊቷን ሽፍን አለች ይላል። ይሄ በክብር የመጎናጸፍ ምሳሌ ነው።
መምህራችን አባ ገብረ ኪዳን ቃለ ሕይወት ያሰማልን። በጣም ከምወዳቸው ንግግሮች መካከል ከአባታችን ውስጥ እናንተም የምታውቁትን አንድ መጥቀስ ትችላላችሁ። እኔ ግን በቅርቡ ነው ያወቅኩት እና በቃ ሰላም የሚሰጠኝ በጣም ከምወደው ከሳቸው ንግግር የእግዚአብሔርን ቸርነት እየወጣችሁ በአደባባይ በየሰፈሩ በየሀገሩ የእግዚአብሔርን ቸርነት ተናገሩ። እግዚአብሔር ቸር ለመሆኑ ደግሞ ምክንያት ወይም ማስረጃ ሲጠይቋችሁ እኔ ነኝ ብላችሁ ተናገሩ። እኔን ኃጢአተኛውን የኔን ጉድ እንዴት እንደሸፈነ አውቃለሁና እግዚአብሔር መሐሪ ነው፣ ወደ እሱ ቅረቡ ይምራችኋል እያሉ በአደባባዩ ተናገሩ እያሉ የተናገሩበት ቃል መቼም የሚረሳኝ አይደለምና ስለዚህ አሁንም ቢሆን ሁላችንም ክርስቲያኖች የእግዚአብሔርን ቸርነት በየሄድንበት አካባቢ ሁሉ መናገር መቻል አለብን። መረጃ ስንባል እኔን ችሎኛልና እኔ ትልቁ ማስረጃ ነኝ ብለን ብንናገር በጣም መልካም ነው ብዬ አስባለሁ። መምህራችን ቃለ ሕይወት ያሰማልን። እንግዲህ ከሰሞኑን በጣም ብዙ ክርስቲያኖችን ያስቆጣው ከዚህ በፊትም የተናገሩት ነገር ነበር። አሁንም ደግሞ ብፁዕ አቡነ ማትያስ ልክ እንደ ተራ ቄስ ናቸው ሲሉ ተናግረዋል። ሎቱ ስብሐት ይሄ ለእሳቸው የሚገባቸው አይደለም እና ለማንኛውም እስቲ ምንድን ነው የተናገሩት የሚለውን አሰምቻችሁ የራሳችን ሀሳብ እናስቀምጣለን።
አቡነ ማትያስ ተራ ቄስ ናቸው። ከመቀደስ በቀር ሌላ የለም። እኔ ጳጳሳቱን አሁን ያሉትን ጳጳሳት ስም መጥራት አልቻልኩም።
ቤተ መቅደስ ገብቼ እየተደናበርኩ ነው ያለሁት፣ እየቀፈፈኝ ነው ያለ። እኔ እንደማንም ሰው ሄጄ የትም ቦታ ቤተክርስቲያን ቆርቤ መምጣቱን እየመረጥኩ ነው። ከቅዳሴው ጋር ቤተ መቅደሱ እየተጋጨ ነው ያለው። ለአቡነ ማትያስም ለጳጳሳቱም ጠብቃቸው ለዘላለሙ እድሜ ልካቸውን እንዲኖሩ ጠብቃቸው እየተባለ ነው የሚጸለየው። ምን ብዬ ልጸልየው ይህንን? ምን ብዬ ልቀድሰው ይህንን? በጥጌ ያሉ ምዕመናን ስንገደገድ እያዩኝ እየታዘቡኝ ነው። ወዴት ልሂድ?
ጳጳሳቱም መነኮሳቱም የሚቀድሱትን ሁሉ ይስሙኝ። ቅዳሴው ነው ይህን የሚለው። ምን ብዬ ነው እኔ ለአቡነ ማትያስም ለጥንጌላቱ የምጸልየው? ራሴን ማታለል ሆነብኝ። እየተጨነኩ እየተቸገርኩ ነው ያለሁት። ምንድን ነው የሚለው? ከመንበሩ አቆየው፣ ጠብቀው። እንግዲህ ለዚህ ሁሉ ተጠያቂ አቡነ ማትያስ፣ አቡነ ጳውሎስ ናቸው። አቡነ ማትያስ ተራ ቄስ ናቸው። ከመቀደስ በቀር ሌላ የለም። ይህንን ነው የሚያውቁት፣ ሌላ ነገር የለም።
ለከተማ ልማት የሚሰራውን ስራ ሁሉ እግዚአብሔር ይባርከው፣ እግዚአብሔር ይጨመርበት፣ ሕዝብም የሚያመሰግነው ይሁን፣ እናንተም የምትመሰገኑበት መንግስታችን አገራችንን ከተማችንን አለሙልን አሳመሩልን ብሎ ህዝቡ የሚሰማማበትና የሚያመሰግንበት እንዲሆን ማድረጉ አስፈላጊ ነውና ዛሬ በዚሁ ይህንን መሰረት ለማስቀመጥ በዚህ ተገኝቶ
እንደተመለከታችሁት ነው። ልክ አባቶች እንደሚናገሩት አንድ ክርስቲያን ሌላው ሰው ላይ መፍረድ አይችልም። በአንድ ሰው ኃጢአት እርግጥ ነው መፍረድ አንችልም። የቤተ ክርስቲያንን ስርዓት ለማስጠበቅ ግን ሁላችንም ቢሆን ሁላችንም ክርስቲያኖች ብቁ ነን እና ስለዚህ አሁንም ከቤተ ክርስቲያን ስርዓት አንጻር እንግዲህ የእሳቸው ቦታ ላይ ተቀምጦ ሁሉንም ነገር ማየት ይቀላል ብዬ አስባለሁ። አንዳንዴ በሰዎች ላይ የምንፈርደው በእነሱ ጫማ ውስጥ ስላልገባ ነው፣ በእነሱ ልክ ችግራቸውን ስላላየን ስላልተረዳናቸው ነውና እንግዲህ ስለ ብፁዕ አቡነ ማትያስ ትንሽ ነገር ለመናገር ያህል እኔ እንጃ ከየት ወገን ከስንት ቦታ እንግዲህ ተቃውሞ እንደሚደርስባቸው ታውቃላችሁ። እና ቤተክርስቲያንን ለማጥፋት ከዚህ ዓመታት በፊት መንግስት ምን ሲያደርግ እንደነበር የምናውቀው ነገር ነው። ከዛም አንጻር ደግሞ በቤተክርስቲያናችን ውስጥ ቁጭ ብለው የነበሩ አባቶች እንግዲህ ቅዱስ ሲኖዶስ ይከፈል ብለው እሳቸው ላይ ተነስተው ነበር እና ስለዚህ ልክ ጌታችን እንደተናገረው ነው፣ እንጀራዬን ያበላሁት ተረከዙን በእኔ ላይ ያነሳ እንደሚሉት እንግዲህ አሁንም ቢሆን የእሳቸውን ችግር ለመረዳት በእሳቸው ወንበር መቀመጥ ብዙ ነገር ያስተካክላል ብዬ አስባለሁኝ እና ለማንኛውም አሁን በአባቶቻችን መካከል የሚደረገውን ክፍፍል እግዚአብሔር አምላክ ያስቀርልን። አሁንም በጸሎታችን ልናስባቸው ይገባል ብዬ አስባለሁኝ። እናንተም የተሰማችሁን ነገር comment ላይ አስቀምጡልኝ። በመጨረሻ የማስመለከታችሁ ከስውሯ ማርያም ገዳም በፊት እሱ መጨረሻ ላይ አስመለከታችኋለሁ። ዛሬ ቅዱስ ዮሐንስ ነው። በጣም የምወደው ሐዋርያ ነው። ማን ነው? ምንድን ነው? ትንሽ አጠር ያለች ቪዲዮ አለች፣ እሱን ላስመለከታችሁ።
ነገ ጥር 30 ከእናቶች ማዕፀን ከወጡት አንተን የሚመስል የለም አይኖርም የተባለለት በቅዱሱ መጽሐፋችን በወንጌል እናትና አባቱ በእግዚአብሔር ፊት ያለ ነቀፋ ይኖሩ ነበር የተባለላቸው የተመሰገኑ ወላጆች የነበሩት ወገኖቼ፣ የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይደንቅ!
ገና ጽንስ ሆኖ በማኅፀን እያለ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ሲያይ በደስታ የዘለለ፣ በክፉ ሄሮድስና በሄሮድያዳ ምክንያት አንገቱን ተቆርጦ ቢሞትም አንገቱ ለ15 ዓመት በተአምር ክንፍ አውጥታ ወንጌልን ዓለምን እየዞረች የሰበከችለት፣ እናቱ ገና በሕፃንነቱ ይዘው የተሰደደች፣ ከተሰደደችም በኋላ ደግሞ እሷ ባረፈች ሰዓት ከአራዊት ጋር ብቻውን የኖረ፣ በዚያም ደግሞ አምቦጣ የሚባል የበረሃ ቅጠልና የጣዝማ ማር ብቻ እየበላ እየተመገበ የኖረ ቅዱስ፣ በምድረ በዳ የሚጮህ የሰው ድምፅ ይህ ነው እያለ የክርስቶስን መንገድ በንስሐ የጠረገ፣ ለማንም ያልተቻለውን ለእርሱ ግን ተችሎትና ተመርጦ አምላኩን በማጥመቁ መጥምቀ መለኮት እየተባለ የሚጠራ፣ ከሚበላውና ከሚጠጣው ከፍሎ በስምህ ለነዳያን የሰጠ የመጸወተ፣ ከሥጋዬና ከደሜ አጠጣዋለሁ አበላዋለሁ የተባለ፣ ስምህን ጠርቶ የተማጸነና በቃል ኪዳንህ የታመነ ለሥጋዬና ለደሜ የሚያበቃ ሥራ እንዲሠራ አደርገዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። ሰው ሁሉ ወደ ሥጋዊም ሆነ ወደ መንፈሳዊ ተግባሩ ሲሄድ ይህ እኮ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገራገሩን ደጀ ሰላሙንም የተሳለመ ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። የገድልህንም መጽሐፍ የተሳለመ ቢኖር መንበረ መንግሥቴን አሳልመዋለሁ። ከቤተ ክርስቲያንህ ቅጥር ግቢ የተቀበረውን ከመከራ ሥጋ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ጎልጎታ ሄዶ እንደተቀበረ እቆጥርለታለሁ። ቤተ ክርስቲያንህ ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያ ከሚደረግበት፣ የተአምርህ ዜና ገድል ከሚነበብበት፣ ገድልህም ተነቦ ከሚተረጉምበት እኔ ከዚያ ቦታ በበረከት በረድኤት እኖራለሁ። በዚህም የተነሳ አጋንንት አይደርሱም፣ ሰይጣናት ይርቃሉ። የገድልህ ወይም ደግሞ የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን እኔ አስተሰርይለታለሁ። ወንዱን የ40 ቀን ሴቱን የ80 ቀን ሕፃን አደርጋቸዋለሁ። እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ ሆኖለት ከኃጢአቱ ይድናል፣ ይሰረያል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ሆኖ ይሆንልኛል፣ ይደረግልኛል ብሎ የገድልህን መጽሐፍ አንብቦ በዚያ ቢታጠብ ወይም ደግሞ ቢጠመቅ ወይም ደግሞ ቢጠጣ ፈጥኖ ያለ ጥፋት ከደዌው ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት እኔ በረከቴን እመላበታለሁ። ተድላን፣ ደስታን፣ ጥጋብን በዚያ ቤት እኔ አሳድራለሁ። በዚያ ቤት ውስጥ እስከ ዘለዓለም ድረስ እህል መታጣት፣ ረሃብ፣ ድርቅ፣ የውሃ ጥማት፣ ችግር፣ ቸነፈር፣ ወረርሽኝ እንዲሁም ደግሞ ማንኛውም አይነት ችግር እዛ ቤት አይከሰትም። ደስ ብሎት በተድላ በደስታ ሆኖ መታሰቢያ በዓልህን ያከበረውን እኔ በዚያኛው የዘላለም ሕይወት ደስ አሰኘዋለሁ። እነሆም እኔ በዓልህ ከሚከበርበት ከዚያ ቦታ በፍጹም አልለይም። በዓልህን ከሚያከብሩት ሰዎችም ጋር አብሬ እቀመጣለሁ። በዓልህን ያከበሩትንም ሰዎች እስከ 55 ትውልድ ድረስ እምርልሃለሁ የተባለ፣ ለቤተ ክርስቲያንህ ዕጣን፣ ጧፍ፣ ሻማ፣ መጎናጸፊያ፣ ልብሰ ተክህኖ፣ መጋረጫ፣ ነጭ ስንዴ የሰጠ ሰው እስከ 55 ትውልድ ድረስ እምረዋለሁ። ሥጋዬን ደሜን ለመቀበል ያልተቻለው ሰው ከመታሰቢያህ ከተዘከረው ዝክር ፍርፋሪውን ይቅመስ። ሥጋዬንና ደሜን እኔ እንደተቀበለ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ ይላስ፣ ጠላው የተጠጣበትንም ጽዋ በምላሱ ይላስ። እኔ መድኃኔ ዓለም ኢየሱስ ክርስቶስ ቃሌ የማያብል አምላክ ነኝና ሥጋዬንና ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ሥጋዬንና ደሜን እንዲቀበል የሚያደርግ እውነተኛውን ምግባርና የጽድቅ ሥራ እንዲሠራ አደርገዋለሁ በማለት ቃል ኪዳን የተገባለት ይህ ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ነገ ጥር 30 ወርሃዊ በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከመጥምቀ መለኮት ቅዱስ ዮሐንስና እንዲሁም ደግሞ ዛሬ ተከብረው ከሚውሉት ከእናታችን ከቅድስት ኦርኒ እና ከማህበሯ፣ ከቅድስት ጤቅላና ከአራቱ ደናግል እንዲሁም ደግሞ ከቅድስት ሶፊያና ከሦስቱ ደናግላን ልጆቿ ረድኤት፣ በረከት፣ ምልጃ ፍቅር ቃል ኪዳን አይለየን። አሜን። ይቆየን።
እንግዲህ ቪዲዮን እንደተመለከታችሁ ነው። ወንድማችን ቃለ ሕይወት ያሰማልን። የቅዱስ ዮሐንስ በረከት በሁላችንም ላይ ይደርና ስለ ቅዱስ ዮሐንስ እንግዲህ ብናወራ ብናወራ የምንጠግበው የምንጨርሰው ነገር አይደለም። በግሌ በጣም ከምወዳቸው ሐዋርያ መካከል ቅዱስ ጳውሎስና ቅዱስ ዮሐንስ ናቸው። ስለ ቅዱስ ዮሐንስ እንግዲህ ወንጌሉን እንኳን ታውቁታላችሁ። ታቦት ቢሰረቅ ወይ ታቦት ቢጠፋ በሱ ወንጌል ላይ የክርስቶስ ስጋና ደም ይፈተታልና ከዚህ በላይ ነው ብቻ ስለ ቅዱስ ዮሐንስ ያከበረው አምላክ አሁን ይመስገን እንላለን። በመጨረሻም እንግዲህ በርዕሴ ላይ እንደነገርኳችሁ በስውሯ ማርያም ገዳም ውስጥ ድንቅ ነገር ተፈጥሯል። እሱን ላስመልክታችሁና ሀሳብ ሰጥተን እንጨርሳለን።
ዛሬ እንግዲህ በእናታችን በስውሯ ማርያም ገዳም ድንቅ ተአምር ተደርጎ ከስውራን አባቶች አንዱ በአንድ ሕፃን ብላቴና ሕፃን ላይ እዚህ ስውሯ ማርያም ገዳም ውስጥ እመቤታችን በስደቷ ወቅት ያረፈችበትን፣ እንዲሁም ደግሞ ከልጇ ጋር የተጫወተችበትን፣ እንዲሁም ደግሞ የእመቤታችን የእግሯ ቅርጽ ያለበት ሁሉ ገዳም ውስጥ ብዙ የዓለም ሕዝብ ገና መጥቶ እንደሚድንበት፣ ሙሉ ለሙሉ ገዳም ውስጥ የተደረገውን ተአምር፣ እመቤታችን በረፍቷ ሰዓት የተቀመጠችበትን ሾላ ሳይቀር በዚህ ሕፃን በሆነ ብላቴና ላይ በስውራን አባቶች ምክንያት፣ በአንድ አባት ምክንያት እያንዳንዱን ቦታ አሳይተው ተሰውሯል። እንግዲህ ዛሬ ይህ ሕፃን እንዲሁም ደግሞ በገዳሙ አባታችን ዛሬ ይነግሩናል ያለውን ነገር።
ረጅም ጊዜ ከምነግራችሁ በላይ period ላይም ነበረ። ሆዴ ንፍት ብሎ ጡቴን በጣም ለመንካት ያስፈራ ነበረ እና አጋጣሚ ከቁልቢ ገብርኤል የመጣ ነው ብሎ ሰውነትና ጸበል ሰጠኝ። ያን ተቀብቼ ሴት ልጅ ስትወልድ እንደ ምጥ የእንቁላል አስኳል ከማህፀኔ ወጣ። ከዛ ቀጥዬ ጓደኛዬ ነይ ስውሯ ማርያም ልውሰድሽ፣ ልጅም እሺ ትልሻለች፣ ምስክርም ትሰጫለሽ አለች። ልመጣ ስል period ኤ መጣ። 6 ወር መጥቶ ማያቅ period ከደጇ ነው። እዚህ እንኳ አልደረስኩም። በሯ እዛ ድንጋዩ ከሆኜ እመቤቴ ውስጤ ያለውን እጢ ያሉትን ነገር አንቺ አጥፊልኝ። የሰማው ቀን ጠፋ የተባለ ቀን መጥቼ ምስክርነትሽን ሰጣለሁ አልኩ። ሄጄ ስታይ የማነው ውጤት? እጢ የለም ልጅ ነው ተባልኩ። የቅቤ እምነቷ ነው ስጄ።
እንግዲህ በመጨረሻም ቪዲዮን እንደተመለከታችሁት ነውና እኔ እንጃ በስውሯ ማርያም ውስጥ እየተደረጉ ያሉ ታምራቶች በሙሉ በጣም ድንቅ ናቸው። ስለዚህ በጣም ብዙዎቻችሁ ስውሯ ገዳም ማርያም ሄዳችሁ ሊሆን ይችላልና ያልመሰክራችሁ በዚሁ አጋጣሚ እንድትመሰክሩ የተደረገላችሁ ነገር በሙሉ። እና እንግዲህ ምናልባት ፕሮቴስታንት ወንድሞቻችን ይህን ቪዲዮ የምትመለከቱት ከሆነ እንዴት ታምረ ማርያም እንደዚህ ይደረጋል፣ እንዴት እንደዚህ ይጻፋል ብሎ ታምረ ማርያም ገድሏን ታምራቷን ገድሏን ሳይሆን ታምራቷን እያዩ በጣም ብዙዎች ፕሮቴስታንቶች ይቃወማሉና ስለዚህ ስለእመቤታችን ተአምር ደግሞ ያ መጽሐፉ እንኳን ባይኖር እኛ ክርስቲያኖች በልባችን ማንም በቃ ያልተናገርነው በጣም ብዙ ተአምረ ማርያሞች አሉ በቃ በህይወታችን የተፈጸሙና ስለዚህ አሁንም ቢሆን ተአምረ ማርያም አይሰራም ካላችሁ እኔ በግሌ በህይወቴ ውስጥ በጣም ብዙ የተፈጠሩ ተአምረ ማርያሞች አሉ። እነሱን እንግዲህ ባታምኑኝም እኔ ማምናቸው ስለሆነ እንዴት እንደምታደርጓቸው አላውቅምና ስለዚህ አባቶች ከተው ስለጻፉት ብቻ ሳይሆን ሁሉም ክርስቲያኖች በልባቸው የያዙት ተአምረ ማርያም አለ፣ ያልተነገረ ተአምረ ማርያም። ስለዚህ ይህንን እንግዲህ አጋጣሚ ሁላችሁም comment ላይ ተጠቅማችሁ የተደረገላችሁ ነገር መናገር ትችላላችሁ። አሁንም በህይወታችሁ ውስጥ ጥያቄ ለተፈጠረባችሁ ስውሯ ማርያም ገዳም ሂዱ፣ ብዙ ነገሮች ይፈታል። አባቶች እንደሚሉት በስውሯ ማርያም ገዳም ውስጥ ስውሩ ሁሉ ይገለጣል ይላሉና ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ አትርሱ። ቀጣይ በአዲስ መረጃዎች እስከማገኛችሁ ድረስ
መድኃኒት ወልደሽ ለጠፋው ዓለም ደስታ የሆንሽ ሰንደቃችን ነሽ ለዓለም እንጠቁምሽ።